ምንይችል እንደምን አረፈድክ። እንግዲህ ቀደም ሲል አንተ በመግቢያ ላይ እንዳወራው በትላንትናው ዕለት ረፋድ 5 ሰዓት ላይ በደረሰ የመሬት መንሸራተት አደጋ 11 ሰዎች ህይወት አልፏል። 5 አስክሬን እስካሁን ባለው ስራ ተገኝቷል። 6 አስክሬን የማፈላለግ ስራ እየተሰራ ነው። የአራት አባወራ ቤቶች ሙሉ በሙሉ ከነሙሉ ንብረታቸው ወድሟል። በንብረት ላይ የደረሰ አደጋ በመጣራት ላይ መሆኑን የወላይታ ዞን የአደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ዳዊት ደሳለኝ ለጣቢያችን ፋና ብሮድካስቲንግ ኮርፖሬት ተናግረዋል። አደጋው ከደረሰበት አካባቢ ሌሎች ነዋሪዎችን ወደ ጊዜያዊ መጠለያ የማውጣት ስራ በተቀናጀ ሁኔታ እየተሰራ እንደሆነ ተናግረዋል። እንግዲህ በሃይማኖት ተቋማት፣ በትምህርት ቤቶች፣ በቀበሌ ቤቶች ለአደጋ የተጋለጡ ማህበረሰቦችን የማውጣትና የማሸሽ ስራ ዞኑ ከክልሉ አደጋ ስጋት ስራ አመራር ጋር እየሰራ መሆኑን ነው የነገሩኝ። እንግዲህ በአሁኑ ሰዓት ለአደጋ እየተጋለጡ ወይም ደግሞ ለተፈናቀሉ የህብረተሰብ ክፍሎች አስቸኳይ ጊዜ እርዳታ ወደ አካባቢው እየተንቀሳቀሰ ነው የሚገኘው። ምግብና ምግብ ነክ የቤት ውስጥ መገልገያ ቁሳቁሶች፣ ጊዜያዊ መጠለያ ድንኳኖች፣ የተለያዩ ድጋፎች ወደ አካባቢው እየሄደ እንደሆነ ነው አቶ ዳዊት የነገሩን። የአደጋ ተጎጂ አባወራዎች 57 ናቸው። ከነሙሉ ቤተሰባቸው ከአካባቢው እንዲርቁ በተለያዩ መጠለያዎች እንዲጠለሉ መደረጉን ነው የነገሩኝ። እንግዲህ የክልሉ የአደጋ ስጋት ስራ አመራር ምክትል ኮሚሽነርም በአሁኑ ሰዓት እዚህ ወላይታ አካባቢ ነው የሚገኙት አቶ እንድሪስ ኤርሚያስ የተፈጥሮ አደጋ በክልሉ በተለያዩ አካባቢዎች እየተከሰተ ነው። በዋናነት በአሁኑ ሰዓት በወላይታ ዞን ከመኸር የዝናብ ስርጭት መጠን ከፍ ማለት ጋር ተያይዞ ናዳዎች እዚህም እዛም እየተከሰቱ መሆኑን ነግረውናል። በትላንትናው ዕለት የተከሰተውን አደጋ እንደሰማ የክልሉ አደጋ ስጋት ስራ አመራር ምላሽ መስጠት መጀመሩን ነው የነገሩኝ። ተጎጂዎችን ከአካባቢው የማራቅና በጊዜያዊ መጠለያ እንዲጠለሉ የማድረግ የተለያዩ ድጋፎች እንዲደረግላቸው የማድረግ ስራዎችን እየተሰራ እንደሆነ ነግረውናል። ከ750 በላይ ጊዜያዊ መጠለያ ድንኳኖች ወደ አካባቢው እንደተላኩ ነግሮናል አቶ እንድሪስ ምክትል ኮሚሽነሩ። ተጨማሪ ድጋፍ ከፌዴራል አደጋ ስጋት ስራ አመራር እንደተጠየቀም ነግረውናል። በተጨማሪ በዞኑ በተለያዩ አካባቢዎች ለአደጋ የተጋለጡ ወረዳዎች አሉ። ኪንዶ ኮይሻ፣ ካዎ ኮይሻ፣ ኪንዶ ዲዳዬ፣ ኦፋ ወረዳ፣ ቦሎሶ ሶሬ፣ ቦሎሶ ቦምቤ እና አበል አባያ እየተባሉ ወረዳዎች ለአደጋ ተጋላጭ በመሆናቸው እዛ አካባቢ የሚገኙ ነዋሪዎችን ወደ ተለያዩ ከአደጋ ስጋት ነፃ ወደሆኑ አካባቢዎች የማስጠለል ስራ ከዞኑ ጋር በቅንጅት እየተሰራ እንደሆነ ነግረውናል። በቋሚነት የአደጋ ተጎጂዎችን ለማቋቋም ኮሚቴ ተቋቁሞ እየሰራ እንደሆነ ነግረውኛል። የድጋፍ አሰባሳቢ ኮሚቴ፣ መልሶ ማቋቋምና የድጋፍ ስርጭት ኮሚቴ ተዋቅሮ ወደ ተግባራዊ እንቅስቃሴ ደርሷል ገብቷል። ከዞኑ መንግስት ጋር በመሆን የአደጋ ተጎጂዎችን በቋሚነት ለማቋቋም የተለያዩ የመሰረተ ልማት ዝርጋታዎችን እና ሌሎች ስራዎችን እየሰሩ መሆኑን በዚህ አጋጣሚ ገልጸዋል። ለተጎዱ ወገኖች ሁሉም በክልሉ የሚገኙ መንግስታዊ፣ መንግስታዊ ያልሆኑ አካላት ድጋፍ እንዲያደርጉ ጥሪ ቀርቧል። እስካሁን ያለው መረጃ ይህንን ይመስላል።